በርካቶች ያልጠበቁት አፈ ተልእኮ ከዚህ በፊት የነበረ ቪዲዮ የነቢይ ጥሌና ታምራት ደምሴ። ነቢይ ታምራት ደምሴ እንዴት ነው ለነቢይ ጥሌ ስቀባና ስተነቢለት የነበረው?
በእውቀት ማስታጠቅ በጌታ በኢየሱስ ስም ይሄ መንፈስ ያገኝ፣ መጽሐፎቹ ይታተመው፣ ኮሌጁ ከመንፈስ ዓለም ይውር።
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ ውስጥ እንግዲህ የነቢያት አገልግሎት በማለት ለብቻ በመውጣትም አገልግሎት የጀመሩት በተለይ ከ14 15 ዓመታት ወዲህ ነው። በብዛት አያሌ ቁጥር ያላቸው ነቢይ ነን በማለትም የራሳችን ራዕይ አለን በማለት ፍቃድ በማውጣት church የጀመሩት ማለትም ነው። ከዛም ከዚህ በፊት የተለያዩ አፍሪካ ሀገራት ላይ mood ስንይዝባቸው የነበሩት ጉዳዮች ወደ ሀገራችን ቀስ በቀስ ገቡ በማለትም በርካቶቹ ተቃውሟቸውን ሲያሰሙም ነበር። በዛው ልክ ደግሞ እጅግ አስገራሚ ትንቢቶችን በማምጣት በርካቶቹ እነሱን እግዚአብሔር ተጠቅሞ ለሕይወታቸው ደርሷል በማለትም ሲመሰክሩም ተስተውሏል። እንግዲህ ከዚህ ውስጥ ኢትዮጵያ ውስጥ ከተነሱት ነቢያት መካከል አንዱ ታምራት ነው። Christ Jesus TV ወይም በ Christ Jesus Church የምታወቀው ታምራት ሲጄ በመባል የምታወቀው ነቢይ ታምራት ደምሴ ብዙ በሰዓቱ ተጽዕኖ ከፈጠሩት ከ7 ዓመታት በፊት እጅግ በጣም በሚደንቅ ሁኔታ በርካታ ቁጥር ያላቸው ከውጭ ሀገራትም መጥቶ ነጮችም መጥቶ የሚሳተፉበት ፕሮግራም አልፎም ደግሞ የተለያዩ የዓለማችን ክፍልም እየዞረ በማስተማርም የሚታወቅም ነው። ታምራት ሲጄ በጣም ለየት የሚያደርገው ነገር ቢኖር እንግሊዝኛን አቀላጥፎ መናገር የሚችል፣ መስበክ የሚችል፣ ከዚህ በፊትም መምህር እንደነበረም ነው። ታምራት ሲጄ እጅግ የሚገርም መጽሐፍ ቅዱሳዊ እውቀትም ነበረው። ምክንያቱም እንደ ሌሎቹ ነቢያት አልነበረም። በሰዓቱ ከተገለጡት ነቢያት መካከል በእውቀት በሳል እንደነበረ፣ በመጽሐፍ ቅዱስ እውቀት በጣም ለየት እንደሚል፣ ለዛም የበርካቶችን ቀልብም ሊስብ ችሏል። በሰዓቱ የነበረው ከጅማሬው የነበራቸው ጸጋና አሁን የነበሩበት ደረጃ ደግሞ ይለያያል በማለትም ነው በርካቶች እየገለጹ ያሉት። በጣም የሚያሳዝነው ኋላ ኋላ መስመር መሳትን ነው። ያኔ የነበረው ጸጋ አሪፍ ነበረ። ኋላ ኋላ አጉል እናውቃለን፣ ትልቅ ደረጃ እንደርሳለን፣ ሌላ ለየት ያሉ ትምህርቶችን እናመጣለን እያሉ በጣም በሚያሳዝን ሁኔታ የተሳሳተ ትምህርት ሲያስተምሩም ነው የተስተዋለው። ምክንያቱም በዚሁ ትምህርታቸው ላይ ሰው መንፈስ ነው በማለት የሆነ ጊዜ ያስተማሩበት የሄደበት መንገድ አልፎ በጣም የተሳሳተ መንገድ በርካቶችን ትችት የሚያስነሳ በበርካቶችም በኩል ተቀባይነት ያጣ መሆኑ ታውቋል። ከዛም የተነሳ እንጂ ታምራት ያን ያህል ሀሰተኛ ትንቢት ላይ ቦታ አይሰጥም በማለትም ነው። ሌላው ደግሞ church ውስጥ ከውጭ የመጡት ነጮችን ፊት ለፊት ማድረግ፣ ቅድሚያ ለእንግዳ በማለት፣ በተለይ ባህላችን ነው በሚል ስም ፊት ለፊት ነጮችን በማስቀመጥ ለእነሱ ረጅም ሰዓት መጸለይ፣ ይህ ደግሞ ተገቢ ነው ወይ? ኢየሱስ ክርስቶስ በጌታ ቤት እንግዳ አለ ወይ? ሁሉም አባቱ ቤት ነው መጣው። ለነጮችም አባት ኢየሱስ ነው፣ ለሀበሾችም አባት ኢየሱስ ነው። ስለዚህ church ገብቷል። ሁሉም በየቦታው ይቀመጥ፣ እንደ ሰዓቱ አደራረሱ ይቀመጥ እንጂ ለምንድን ነው ፊት ለፊት ማስቀመጥ የሚያስፈልገው? ደግሞም ረጅም ሰዓት ለነሱ መጸለይ ምን የሚሉት ጉድ ነው? ረጅም መንገድ መጡ፣ አጭር መንገድ መጡ፣ ጌታችን ኢየሱስ ክርስቶስ ቤት ነው የመጡት። ስለዚህ ይህ ተገቢ አይደለም። ሁሉም ነፍስ ለመዳን ነው የምትገባው። በሞትና በሕይወት መካከልም ያለች አለች። አንዳንዴ ደህንነትን ልክ እነሱ እንደሚሰጡት ከነሱ እንደሆነ ነው የሚያስቡት። ጌታችን ኢየሱስ ክርስቶስ የጸጋ የሰጠው ጸጋ ነው። ስለዚህ እንደዚህ አይነት ነገር ወደ ውድቀት እንደሚመራ ጭምርም ነው። ከዛም የተነሳ አንዳንድ ነገሮች የስጋዊ ድክመቶች መንፈሳዊ ውድቀቶች ላይ በከፍተኛ ሁኔታ ነው የሚዳርጉት። ያ ነገርም ነው በሰዓቱ የነበረው ጸጋ እጅግ አስገራሚ ነው። በአሁኑ ሰዓት ተወዳጅ የሆነው ከ Christ Jesus Revelation Church መስራች የሆነው ነቢይ ጥሌ በትምህርቱም በጸጋውም እጅግ በጣም በሚደንቅ ሁኔታ በርካቶችን እያስደመመ በርካታ ቁጥር ያላቸው ምዕመናን በተለይ በሱ ስብከት ወደ ጌታችን ኢየሱስ ክርስቶስ አዳኝነት እየተቀበሉ እንደመጡም የአደባባይ መረጃዎች ናቸው። Christ Revelation እንግዲህ በዚህ church ላይ፣ Christ Jesus Revelation Church ላይ ነቢይ ጥሌ እንግዲህ በዋናነት አስተማሪም አገልጋይም ነው፣ መስራች ባለራዕይም ነው። ስለዚህ ከዚህ በፊት ታምራት ደምሴ ለሱ ስተነብይለት ነበር። ምንድን ነው ትንቢት ለሱ የተላለፈው?
ሄዶ ነው የመጣው። በማደንዘዣ ሄደህ ወጥተህ ነው የተመለስከው። Spirit realm አይተሃል። አንተ ውስጥ እግዚአብሔር ያስቀመጠው ይኸውልህ፣ ያንተ ቅባት የት እንዳለ ልንገርህ፣ ምላስ ላይ ነው ያለው።
ከ10 ዓመታት በፊት እንግዲህ ያኔ ታምራት በጣም በሚገርም ሁኔታ ልዩ አገልግሎት ላይ ነበረ። ነቢይ ጥሌን በሰዓቱ ብዙ ሰዎች አላስተዋሉም፣ ግን ቸርቾች ላይ ዞሮ ሲያገለግል ነበረ ነቢይ ጥሌ። ከዛም አልፎም ነው እንግዲህ እግዚአብሔር ገልጦት በታላቅ ደረጃ የተገለጠው። አብዛኞቹ እንግዲህ በዚሁ ትንቢት ላይ የታምራት ትንቢት ሰርቷል። በሰዓቱ እግዚአብሔር ሲጠቀምበት ነበር። አሁን ግን እግዚአብሔር የሄደበት መንገድ ስህተት ስለሆነ፣ ወደ ውድቀት እየሄደ ስለሆነ እግዚአብሔር ልቦና ሰጥቶት ከዚህ ስራው የሚሄድበትን መንገድ ወደ ትክክለኛ ወደ ቀደመው መንገድ እንደመልሰው በማለትም ነው። መንገድ ወደ መሳት ነው እየሄደ ያለው። ከዛ በፊት ግን በጣም አስገራሚ የእግዚአብሔር መገለጥ ነበረበት በማለትም ነው ሀሳባቸውን እየገለጹ ያሉት። ሌሎቹ ደግሞ አይ ለብዙ ሰው እንግዲህ church ውስጥ የገባ ሰው ምእመናን ለነበሩት ያልተነበዩለት የለም። ያው በምሳሌ ምናልባት ለሁሉ ሰው ተንብዮ ከ10 ሰው አንድ ሰው አያጡም በሚልም መላምታቸውን ያስቀመጡትም አሉ። እንግዲህ ያው ይህ በርካቶቹ ያሉ ያሉት አብዛኞቹ የእግዚአብሔር ጸጋ ነበረው። አሁን ግን የሄደበት መንገድ አጠቃቀም ላይ ችግር ስላለበት ወደ መሳት እየሄደ ነው። ስለዚህ እግዚአብሔር ልቦና ይስጠውና ወደ ቀድሞ መንገድ ይመልሰው በማለትም ነው ሀሳባቸውን እያጋሩ ያሉት። ነቢይ ጥሌ እጅግ አስገራሚ ከዚህ በፊት እንግዲህ መጽሐፍ ትጽፋለህ በማለትም እያንዳንዱ መልእክቶችን ያስተላለፈው እጅግ መሬት ላይ ጠብ እንዳላሉ ጭምርም ነው። አንድ በአንድ እየተፈጸሙ እንደሆነ ጭምርም ነቢይ ጥሌ ከዛም አልፎ ትልቅ church መስርቶ በጣም በሚገርም ሁኔታ ወደ ቦሌ አካባቢ 22 ከነበረው ምዕመናኑ ከመብዛቱ የተነሳ ወደ ቦሌ አካባቢ ቸርቹን እንደጀመረም አዳራሽ አስመርቆ መግባቱም የምታወስም ነው። እንግዲህ ታምራት ሲጄ ያሁኑን ሳይሆን ትላንትና የነበረው አገልግሎት፣ ትላንትና የነበረው ጸጋ እጅግ አስገራሚ እንደነበረ ጭምርም ነው። ስለዚህ ሰጪው እግዚአብሔር ነው። ስለዚህ እንደዚህ አይነት ነገር አመለካከቶችን በመቅረፍ ንስሐ በመግባት እግዚአብሔር ሆይ ልቦና ስጠኝ፣ ወደ ቀድሞ መንገድ መልሰኝ በማለትም መንገዱን ቢይዝ የተሻለ ይሆናል በማለት በርካቶቹ ወንድማዊ ምክርም እያስተላለፉለትም ነው። ምክንያቱም ስለዚህ ከመጽሐፍ ቅዱሳዊ አስተምሮ ውጪ መውጣት አጉል አውቃለሁ አጉል እፈላሰፋለሁ ማለት ታላቁ ሐዋርያት ከጻፉት መጽሐፍ ቅዱስ ውጪ የሚያስተላልፉት መልእክት wrong እንደሆነ ጭምርም ይህን ደግሞ ማረምና ማስተካከል እንዳለባቸው፣ ወንጌል ፉክክር ሳይሆን ወንጌል የሰውን ልጅ ከሰይጣናዊ መንግስት ነፃ ማውጣት ወደ ኢየሱስ መንገድ ማምጣት ነው። ፉክክር ከእዩ ጩፋ ጋር መሆን የለበትም። ፉክክር ከሌሎች አገልጋዮች ጋር መሆን የለበትም። ፉክክር በዓለም አቀፍ መሆን የለበትም። ፉክክር አንድና አንድ ሰይጣን እጅ ነጥቆ ወደ እግዚአብሔር መንግስት የእግዚአብሔር ልጆችን ማምጣት ነው። ይህ ነው ወንጌል ዋናው ዓላማ። በአሁኑ ሰዓት እግዚአብሔር ይባርከው ጥሌ በጣም በሚገርም በሚገርም መገለጥ ትውልዶቹ በሱ እየተባረኩ ከሰይጣናዊ ስራ በጣም በሚደንቅ ሁኔታ እያመለጡ ይገኛሉ። ጥሌን እንደዚሁ እንደ ሌሎቹ ጅማሬው አሪፍ ሆኖ አፈጻጸሙም ደግሞ እንዳይስት በርካቶቹ እንዲጸልዩለትም ነው። በትህትና በመላለስ በንጹህ ልብ በንጽህና ከተመላለሰ በጣም በሚገርም ሁኔታ እግዚአብሔር ከዚህ በላይ አብዝቶ ባርኮ አሁንም ለትውልድ በእጥፍ በረከት እንዲቀጥል በርካቶቹ ይጸልዩለት። ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኒ እንዲሁም ሊደመጡ የሚገቡ መረጃዎችን ያግኙ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።